የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንድ የታወቁ ሰሓባ ነበሩ። በወቅቱ ከነበሩበት ሰሓባዎች ሁሉ ብዙ የነቢዩ ሐዲሶችን በመናገር ይታወቃሉ። ብዙዎች አቡ ሁረይራ በሚለው ስማቸው ያውቋቸዋል። አቡ ሁረይራ ረዲየላሁ ዐንሁ እስልምናን ሲቀበሉ ሚስትም ሆነ ልጆች አልነበራቸውም። የሚኖሩት ከእናታቸው ጋር ነበር። ነገር ግን እናትየው የእስልምና እምነት ተከታይ አልነበሩም። አቡ ሁረይራ ታዲያ እናታቸው ሙስሊም እንዲሆኑ ሁልጊዜ አላህን ይለምኑ ነበር። በየጊዜውም ስለ እስልምና እውነተኝነት ለእናታቸው ይነግሩ ነበር። እናትየው ግን ሙስሊም የመሆን ፈቃደኝነት አልነበራቸውም። ከዕለታት አንድ ቀን አቡ ሁረይራ እናታቸው አጠገብ በመቀመጥ በአላህ አንድነትና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ረሱልነት በማመን እስልምናን እንዲቀበሉ ይጠይቋቸዋል። እናትየው ግን እምቢተኝነታቸውን ከመግለጻቸውን በተጨማሪ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በተመለከተ መጥፎ ቃል ይናገራሉ። አቡ ሁረይራ በእናታቸው ንግግር በጣም በማዘን እያለቀሱ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቤት ይሄዳሉ። ነቢዩ ሰለላሁ ዐለይሂ ወሰለም ለምን እንደሚያለቅሱ አቡ ሁረይራን ይጠይቋቸዋል። አቡ ሁረይራም እናቴ እስልምናን እንድትቀበል የማደርገውን ዳዕዋ አንድም ቀን አቋርጬ አላውቅም። እርሷ ግን ሁልጊዜ እምቢተኝነቷን ከመጥፎ ቃላት ጋር ነው የምትገልጽልኝ። ዛሬም እንደተለመደው አላህ አንድ ነው፣ ሙሐመድም ዓለይሂ ሰላቱ ወሰላም መልእክተኛ ናቸው ብለሽ ሙስሊም ሁኚ ብዬ ስጠይቃት ፈቃደኛ አልሆነችም። ይባስ ብላ ከእርሷ የማልጠብቀውን መጥፎ ቃል ሰማሁና አዘንኩ። እባክዎ እናቴ ሙስሊም እንድትሆን ዱዓ አድርጉልኝ በማለት ለመኗቸው። ነቢዩም ዓለይሂ ሰላቱ ወሰላም ለአቡ ሁረይራ እናት ዱዓ አደረገ። አቡ ሁረይራም ተነስተው ወደ ቤታቸው ይሄዳሉ። እቤት ሲደርሱ ግን በሩ ተዘግቶ ነበር። ቤቱ ውስጥም የሚፈስ ውሃ ድምፅ ይሰማቸዋል። በሩን ከፍተው ለመግባት ሲሞክሩ ግን እናትየው እዚያው በር ላይ እንዲቆዩ ይነግሯቸዋል። አቡ ሁረይራ እናታቸው ገላቸውን እየታጠቡ እንደነበር አወቁ። ትጥበታቸውን ጨርሰው ልብሳቸውን ከለባበሱ በኋላ አቡ ሁረይራን ወደ ቤት እንዲገቡ ይነግሯቸዋል። አቡ ሁረይራ ወደ ቤት ሲገቡ እናትየው ከአላህ ሌላ የሚገዙት አምላክ የለም፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ ናቸው በማለት ወደ ኢስላም መግባታቸውን ገለጹላቸው። አቡ ሁረይራ ደስታቸው ከመጠን በላይ ሆነ። በቀጥታ ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት በማምራትም ጥሩ ዜና ይዤ ነው የመጣሁት፣ እርሶ የአላህ መልእክተኛ ሆይ አላህ ዱዓዎትን ሰምቷል፣ የአቡ ሁረይራን እናትም ወደ እስልምና መንገድ መርቷታል በማለት የደስታ እንባ እያፈሰሱ ተናገሩ። አቡ ሁረይራ የእናታቸውን የዘላለም ሕይወት የደስታ ለማድረግ ተስፋ ሳይቆርጡ ነው የጣሩት። ይህ ጥረታቸውም መልካም ውጤት አሳያቸው። በስህተት መንገድ ላይ የሚገኙ ወላጆችን ካሉ ለማስተካከል እንጣር። ተስፋ ባለመቁረጥ አላህ ፍላጎታችንን እንዲያሟላልን እንለምነው። እርሱ ከሚገመተው በላይ የሚሰማ አዛኝ ጌታ ነው። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።